የሚዲያው ምህዳር ሂዱና ተመልከቱት። የሚዲያው ምህዳር ሁለት መከራከሪያዎች ነው እየቀረቡ ያሉት በሚዲያው ምህዳር ላይ ስለዚህ መጽሐፍ scan ሆኖ መውጣት ማለት ነው። አንደኛው ቅድም ያልኳችሁ ነው። ይሄን መጽሐፍ scan አድርጎ እንዲወጣ ያደረገው ራሱ አቶ ጀዋር ነው የሚለው ገዢ የሆነ እየወጣ ነው። ገዢ የሆነ ነው። ይሄ የመጽሐፍ ሆን ተብሎ አቶ ጀዋር እንዲነበብለት እራሱ ነው ያወጣው። ይሄን ደግሞ ቅድም ነግሬያችኋለሁ። እኔ ጋር ያሉ ሰዎች ከዚህ በፊት ምን ሲሉ ነበረ ብያችኋለሁ። አቶ ጀዋር እኮ ራሱ ነው ያወጣው የለቀቀው፣ ገንዘብ ምናምን ፍላጎት ስለሌለው ሆን ተብሎ ሲሉ የነበሩ ሰዎች ናቸው። Okay, now ይውሰዱ። ስለዚህ ጀዋር መሐመድ ከዚህ መጽሐፍ የሚፈልገው ገንዘብ የለም። ስለዚህ በኢትዮጵያ የኬንያ ኤምባሲ ሰጠ። ለምንድን ነው ለኬንያ ኤምባሲ የሰጠው? የኬንያ ኤምባሲ የብልጽግና ኤምባሲ አይደለም? የብልጽግና መንግስት ኤምባሲ አይደለም? እራሱ አቶ ጀዋር አይደለም የነገረን? ለምን አትጠይቁትም? ምን ከጀርባ ያለው rationality ምንድን ነው? አቶ ጀዋር ለኢትዮጵያ ኬንያ ኤምባሲ፣ በኬንያ ለሚገኝ የኢትዮጵያ ኤምባሲ የሰጠው ለምንድን ነው? የብልጽግና አይደለም ብሎ ነው የሰጠው? ራሱን የነገረን እኮ፣ እኔ አይደለሁም። So ኤምባሲ ሲሰጠው፣ ለኤምባሲ ሲሰጥ ይሄ ሰው ኤምባሲው የብልጽግና ኤምባሲ ወይም የብልጽግና መንግስት ኤምባሲ አይደለም ብሎ ነበር የሰጠው። ለኤምባሲው ሲሰጥ የኤምባሲው አምባሳደር ጀነራል ባጫ ደበሌ ብልጽግና አይደለም ብሎ ነበር የሰጠው። ለምን አትጠይቁትም? ይሄን ለምን ሰጠህ ለምን አትሉትም? Cause ኡ እሱ ከሆነ ማለት ነው። ለጀነራል ባጫ ደበሌ ሲሰጥ ምን አምኖ ነው የሰጠው? የአንድ የአስቴር አወቀ ዘፈን ማለት ነው። ራሱ ምና ብሎ ራሱ ራሱ አለቀሰ የሚለው፣ ራሱ በድሎ ራሱ አለቀሰ የሚል ዘፈን አለ። ራስ ወስደ ሰጥተህ ለኬንያ ኤምባሲ፣ ለኢትዮጵያ የብልጽግና ኤምባሲ፣ እንዳንተ የብልጽግና መንግስት ኤምባሲ ለምን ሰጠኸው አቶ ጀዋር? ይህንን ጥያቄ ነው መመለስ ያለብን። ስለዚህ አይነፋም። የምታወሩት ነገር የአራዳ ቋንቋ ነው አይደል? አይነፋም። So አንደኛው narrative በኢትዮጵያ ፖለቲካ ምህዳር ውስጥ እየቀረበ ያለው አቶ ጀዋር ሆን ብሎ እንዲወጣለት ተደርጎ ነው፣ እንዲነበብለት ስለፈለገ ነው። ኬንያ ኤምባሲ ምናምን ያለውም ህዝቡን ለማስቆጣት ነው። ይሄ ሚዲያው ላይ የሚነሳ ነው። ሚዲያ ላይ ብቻ ሳይሆን የአቶ ጀዋር የትላንትና አሁንም ደጋፊዎች ትላንትና እኔ ሚዲያ ላይ መታችሁ አቶ ጀዋር ሆን ብሎ የለቀቀው ነው፣ surprise አትሁን፣ ለምን ትሆናለህ ያላችሁት ምን ነው ዛሬ ትርክቱ ተቀየረ ታዲያ? So አገር ቤት የፖለቲካ ምህዳሩ ይሄንን ነው የሚያሳየው። ትንሽ ላሰማችሁ።
እንደነበረ ያነሳው ሀሳብ የሚፈራ ከሆነ ህዝቡ ጋር እንዳይደርስ እንደውም የተቻለውን አቅም ሊያደርግ ይችል ነበር። That's why እኮ ኢትዮጵያ ውስጥም እንዳይመረቅ የሆነው መጽሐፉ ተደራሽነት እንዳይኖረው ነው አይደለም? ተደራሽነት እንዳይኖረው የፈለገውን መጽሐፍ መንግስት በዚህ ደረጃ በኤምባሲ በኩል ተቀብሎ hard copy ውን እሱን scan አድርጎ፣ scan የተደረገበት ጥራት በራሱ በጣም ይገርማል።
ግን scan ተደረገ ለማለት ያጠራጥራል።
እሱን scan አድርጎ
ገጹን ስታየው ገጹን እኔ አይቼዋለሁ። ሙሉ በ PDF ቀድሞ ደረሰኝ እና ሲደርሰኝ ደነገጥኩኝ።
እሺ።
መጀመሪያ ያ በእርግጠኝነት የምነግርህ እኔ አሁን ህትመት ላይ እንግዲህ ከ20 ዓመት ያህል ሰርቻለሁ። ህትመት ላይ፣ መጽሔት ላይ Scan የተደረገና ያልተደረገ እንደዚሁ አይቼ ልለይልህ እችላለሁ። 20 ዓመት ልምድ ማለት ቀላል አይደለም። በዛ ረገድ ከሄድን ጃዋር ያለው ወይ ደግሞ ይሄ በ scan ተደርጎ ነው print የተደረገው ወይ የተላለፈው በ PDF ውሸት ነው። 100% ለህትመት የተዘጋጀው soft copy
ራሱም
እንዳለ ነው። ይሄ እኔ ማንም በዚህ ጉዳይ መጥቶ ሊከራከር የሚፈልግ ካለ ቁጭ ብለን እያንዳንዷን ገጽ፣ ወደ 400 ምናምን ገጽ ነው መጽሐፉ። እያንዳንዷን ገጽ ገልጠን scan የተደረገና ያልተደረገ እንዴት እንደሚለይ እንትን ማድረግ እንችላለን።
እኔ scan ተደረገ የተባለውን አምኜ በዚህ ጥራት እንዴት ሆነ የሚለውን ነበረ እንደውም ላነሳ የነበረው። በጣም እንትን ነው። ሌሎች መጽሐፎች scan የተደረጉ ስታይና ይሄንን ስታይ quality በጣም difference አላቸው። እና አድርጎታል ከተባለ መንግስት ህዝቡ ጋር እንዳይደርስ ይፈልግ የነበረውን ሀሳብ እንዴት ህዝቡ ጋር በቀላሉ እንዲደርስ ሊፈልግ ይችላል? አንደኛ የአሁን ጀዋር ይህንን መጽሐፍ በማሰራጨት ብቻ economically እንትን ልታደርስበት አትችልም። የእሱ የገቢ ምንጩ ይሄ መጽሐፉ አይደለም። እስከዛሬ ያኖረው ብዙ የገቢ ምንጭ ያለው ሰው ነው። ቴሌቪዥን ጣቢያ እስከ ማቋቋም የደረሰ በማሰባሰብ የሚሆን በሌላም፣ ግን አሁንም በቅርቡ ሲናገር እንደሰማነው በተለያዩ የአውሮፓ ሀገራት ስራ ያለው ሰው ነው። ስለዚህ ከመጽሐፍ በሚገኘው ገቢ ብቻ ራሱን የሚያስተዳድር ሰው አይደለም። ስለዚህ ይህንን soft copy በትነህ economically ልትጎዳ አትችልም። አንደኛ። ሁለተኛ ሀሳቡንም እንዲደርስ ካልፈለግ ይህንን አታደርግም። በመንግስት ደረጃ ይህንን ማድረግ ሊያደርግ ይችላሉ። የጀዋር ስጋት ትክክል ነው ወይ?
ይህ እሳቤ ደግሞ ከሱ በተገላቢጦሽ ነው፣ ወይም ደግሞ በተቃራኒው ነው። የኢትዮጵያ መንግስት አድርጎታል። የኢትዮጵያ መንግስት አይደለም የሚያደርገው፣ ወይ ደግሞ ሌላ የጀዋር ጠላት አይደለም። የጀዋር plan B እቅድ ይሄ ነበር ነው። መጽሐፉን ከተቻለ በ hard copy ማድረስ፣ በ hard copy ህብረተሰቡ ጋር ማድረስ ካልቻልኩም ግን ተሰረቀ ብዬ PDF ወጣ ብዬ ብል ሰው ያን የተሰረቀውን ነገር፣ የተሰረቀውን ያው የኛ አበሾች በተወሰነ መንገድ ያችን ነገር በድብቅ የወጣ ነገር ወይ ደግሞ የተሰረቀ ነገር ምናምን እንደዚህ የመጣ ነው ምናምን ነገር ሲባል እኔ ቀድሜ ያገኘሁ የምትለዋን እንትን ለማለት የሚሄዱ የሚካሄድ አካሄድ አለ። የጀዋር plan B በሁለተኛ መንገድ ህብረተሰቡ ጋር by any means ይድረስልኝ ነበረ። በቃ የኢትዮጵያ መንግስትም ማቆምም መከላከልም የማይችለው soft copy ውን ነው። Hard copy ውንማ ይችላል። እጅ ላይ የሚታይ ነገር ነው የሚል ነገር ነው። ያኛው ግን ስልክ ላይ ነው ያለው። በቃ ወይ በኢሜል ነው ወይ በዋትሳፕ ይመጣልሃል። የተላከልህን አንተ PDF ላይ ከፍተህ የምታነበው ነገር ነው። ስለዚህ የጃዋር plan B ይሄ ነገር በቀጥታ እንዲደርስለት ይፈልግ ነበረ። እንዳሰበው ተሳክቶለታል፣ ግቡን መጥቷል። በዚህ ጉዳይ እኔ ትናንትም ከሆኑ ሰዎች ጋር እያወራን ነበረ ስንመጣ፣ በጣም በሚገርምህ እንዴት ይሰረቃልና እኔ ያነሳሁት እሳቤ አሁኑ ነው። የጃዋር ሁለተኛ እቅዱ እሳ ቢሆን ኖሮ እሳ ይሄን ነገር ስል እንዴት እንደዛ ሊሆን ይችላል? እግዚአብሔር ይስጣቸው። አንድ ምሳሌ ልስጥህ፣ ለእነሱም የነገርኳቸው ነው። ቴዲ አፍሮ ተይዞ ታስሮ ነበር። ታስሮ የተያዘ ጊዜ ምን ተፈጠረ? እስር ቤት እያለ ይሄ ድምፃዊ እየተረሳ መጣ። ዝም እየተባለ ማለት ነው። በቃ የዛኔ ቴዲ ቴዲ ተብሎ እንዳልታበደለት። ከዛ በኋላ ሊጠይቁት የሚመጡትን አቀናባሪዎቹን ጠራና ይሄ ባለፈው አንድ የሆነች ዜማ ሰርተናት ነበር አይደለ? እንዲህ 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 የምትለው ለምን እሷን አትለቃት? እንዲህ አላለቅም እኮ ቴዲ ምን ነካ ሲባል ልቀቀው ልቀቀው። ከዛ በኋላ ሰው ሲጠይቃችሁ ግን ከስቱዲዮ ተሰርቆ ነው ብላችሁ በለዋል። ያቺ ሙዚቃ ታስታውስ እንደሆነ ጉድ ያረገኝ አይኔ ነው አይቶሽ ያላለቀ ሙዚቃ ነው አይደለም?
Okay።
በኋላ መነጋገሪያ ሆነ። ሰው ስልኩ ላይ ያንን ሙዚቃ ለማምጣት፣ ስልኩ ላይ ያንን ለመጫን ያልሮጠ ሰው አልነበረም። ከዛ በኋላ መሮጡ ብቻ አይደለም፣ እኔ ጋር እኮ አለ እያለ ደግሞ ለአንተም ያሰማ ነበርና ምን አይነት ሰዎች ቢሆኑ ነው እንዴት ከስቱዲዮ እንዲሰረቅ ያደርጉበታል ሁሉ ተብሎ እየየ ተባለ፣ ኡኡ ተባለ። ጀዋር የተጠቀመው ያለመረሳት ምን ማለት ወይ ደግሞ በሰዎች ላይ ጉጉትን በመፍጠር እነዚህን ነገሮች አጠቃላይ እንዲወሰዱ እንዲዳረሱ የፈለገው ነገር ሆነ ማለት ነው። የኢትዮጵያ መንግስት በዛ ደረጃ ጀዋርን ሊጎዳ ቢሄድበት የመጽሐፉ ጉዳይ አይደለም፣ የመጽሐፉ ጉዳይ አይደለም። በጣም ብዙ ነገሮች፣ በጣም ብዙ መንገዶች አሉ። በነገራችን ላይ ባለፈውም ሳምንት አቅርበነው ነበር፣ ታስታውስ እንደሆነ የዚህ መጽሐፍ ገቢ ለምንድን ነበር ያለው? የዚህ መጽሐፍ ገቢ ጃዋር መሐመድ በአርሲ ላሉት የራሱ ወታደሮች እንዲሆኑ ለነሱ መርጃ ተብሎ ከተሸጠ በኋላ ገቢው ለዛ ማሰባሰቢያ ነው ነበር የተባለው። አልሆነም። ያ ገንዘብ የሚያጣበት ነገር አይደለም። በነገራችን ላይ እሱ አንተም እንዳነሳው ኦኤምኤን ቴሌቪዥንን እንዴት እንዳቋቋመ።
የሀገር ቤት ነው እንግዲህ ይሄ ልጁ ከ20 ዓመት በላይ experience አለኝ ብሎ የሚያነሳ ነው። ሀመር ቲቪ ላይ ያለው narrative በዚህ ደረጃ ነው ያለው። አንድ ሁለት ነገሮች ላንሳ። አንደኛ ይሄ comment ኡን አውቀን የለቀቅነው by the way ዛሬ ሁላችሁም እንድትታዘቡ ለማድረግ ነው። Comment ኡን እባካችሁ አንድ ነገር አድርጉ የሚል አስተያየት ያቻለው deliberately ነው የለቀቅነው። So ይሄ የመንጋ አስተሳሰብ የት ጋም እንዳለ በደንብ clear አድርጋችሁ እንድታዩት ስለፈለግኩ ነው። ይሄ አንደኛው ነው። ስለዚህ deliberately ነው ዛሬ እርምጃ ውሰዱም ስትሉ ያልወሰድነውም በዛ ነው። ተረዱት። ይሄ mob መንጋ is it only ወይ PP ምናምን የምትሉት ነው ወይስ ሌላም ጋር አለ የሚለውም አንድ ምልክት ሲሆን እንድትታዘቡ ነው። አይቻቸዋለሁ አንዳንዶቻችሁ የጻፋችሁትንም ስላየው ማለት ነው። ሁለተኛ አሁንም በጣም የሚያስቅ ነገር ላንሳ። ከትላንት ወዲያ የጀዋር soft copy የለቀቀው ሆን ብሎ ነው፣ ህዝቡ እንዲያነበው ነው ያላችሁን ሰዎች እዚህ ያላችሁ ህዝቡ እንዲያነበው ፈልጎ ነው ጀዋር የለቀቀው የገንዘብ አራራ ስለሌለበት ያላችሁን ሰዎች ዛሬ ምንድን ነው እያወራችሁ ያላችሁት? Okay ማለት okay ተገልብጣችሁ ይሄንን scan አድርጎ የለቀቀው ብልጽግና ነው አላችሁ አይደለ? ስለዚህ እናንተ እጅ ያለውም ኮፒ የብልጽግና ኮፒ ነው ማለት ነው። What is unique for ኤርሚያስ ታዲያ? ለኤርሚያስ ልዩ የሚያደርገው ምንድን ነው? እናንተ ጋር ያለው ኮፒ ለእናንተም ብልጽግናን ይላክላችሁ ማለት ነው። ለእኔ special ሊሆን የሚችልበት እድል የለም። እኔ physically እጅ አልተቀበልኩትም ወይም አላከልኝም። ስለዚህ አንዳንድ ጊዜ የምትናገሩት ነገር እንዴት ነው የሚምታታው እንድታዩትም ነው። ከኔ ጋር የዘልቃችሁ የነበራችሁ ዛሬ I don't know በጀዋር ብሔርተኝነት በምን እንትን ተነስታችሁ የምትሳደቡትን ያለው that's fine፣ ለእኔ ምንም ችግር ማምን እንደሆነ ነው እያወቅኩ ያለው። ለካ ምናችሁ ሲነካ ምናችሁ ሊወጣ እንደሚችልም ነው ያስረዳኝ በዚህ አጋጣሚ። ስለዚህ አሁንም ልድገመው፣ የጀዋር soft copy አውቆ ነው የለቀቀው ህዝቡ እንዲያነበው ነው የሚል ሰው በምንም ምክንያት በምንም rationality PP ነው የለቀቀው ሊል አይችልም። PP ነው የለቀቀው ካለ ደግሞ እሱም እጅ ያለው የ PP ነው ማለት። So ይሄ ግልጽ መሆን አለበት። አገር ቤት መሸጥ አይችልም ስለማይችል ስለተከለከለ ህዝቡ ማንበብ አለበት ብሎ ስላለ ነው የለቀቀው ለሚለኝ ሰው ለእኔ special ሊሆን አይችልም። የሆነ ሰው ስላላችሁ ስለነገራችሁ ብቻ የምትመጡበት መሆን አለበት ብዬ ስለማላምን ማለት ነው። ትላንትና ነው ይህን ያላችሁት። ስለዚህ እኔ ትላንትና ነው document ኡን ያቀረብኩት። ትላንትና ይህን ያላችሁን ትላንትና ነው። So ይሄ በደንብ መታየት ብላል። ራሳችሁን ጠይቁ። አንዳንዴ ወደ ውስጣችሁ ተመልከቱ። ከዛ በተረፈ አሁንም እነዚህ ልጆች የሚያነሱት ነገር አለ። ይሄ ኮፒ በእርግጥም ጀዋር ብልጽግና አውጥቶብኛል ብሎ ካሰበ distort ተደርጎብኛል፣ disinformation misinformation ታክሎበታል፣ ታጭቆበታል ከተባለ አሁንም በይፋ የምጠይቀው አቶ ጀዋርን ሰዎች አሉህ፣ መዓት ጅራሬ ነው ያለህ፣ መዓት የተማሩ ለአንተ የሚቆረቆሩ አሉ። 40 ብቻ ምረጥና የምታምናቸውን ያንን soft copy ይዘህ original ኡን ይዘው በዚህ ገጽ በዚህ ገጽ በዚህ ገጽ በዚህ ገጽ እኔ እንዲህ ጽፌ ነበረ፣ ነገር ግን ብልጽግናዎች እንዲህ ብለው ጻፉብኝ። እኔ እንዲህ ብዬ ነበር፣ ነገር ግን ብልጽግናዎች እንዲህ አርገው ቆርጦ ቀጠሉ። 5 6 7 10 20 አምጣውና ያኔ እንነጋገር። መልሱ እሱ ነው የሚሆነው። በጣም simple ጥያቄ ነው። በ48 በ24 ሰዓት ውስጥ መሰራት የሚችል ጥያቄ ነው። ተስፋ አለኝ ደግሞ ይሄን ሰርተህ እንደምትመጣ ተስፋ አደርጋለሁ። ስለዚህ በዚህ ደረጃ እንዲታይ ነው የምፈልገው። ከዛ በተረፈ ጀዋር መሐመድ እንዴት ለኢትዮጵያ ኤምባሲ soft copy ሰጠ የሚለው የኔም ጥያቄ ነው። የኢትዮጵያ ኤምባሲ ማለት እንግዲህ ሌላ ትርጉም እስካልተሰጠው ድረስ የብልጽግና መንግስት የሚመራው ኤምባሲ ማለት ነው። ጀዋር መሐመድ እንዴት ብሎ ነው ለጀነራል ባጫ ደበሌ የላከለት? በደንብ መመለስ አለበት። አሁን ባልከው ብልጽግናን የምትከሰው ከሆነ ራስህ ለብልጽግና ልከህ ራስህ እንዴት ነው የምትከሰው? ይህ አንደኛው ነጥብ ነው። ሁለተኛ even እንደው ስርዓቱ scan አድርጎ ለቀቀው እንበል፣ ሁለተኛ let's assume even ጀዋር በየትኛው ሞራሉ ነው፣ በየትኛው የሞራል ልዕልናው ነው scan ተደረገብኝ፣ ይሄ መንግስት እንዲህ ነው፣ እንደዚህ እንደዚህ የ property right አያከብርም፣ የ property እንደዚህ ነው የሚልበትን የሞራል ልዕልና ከየት ነው ያገኘው አቶ ጀዋር? ይህን ነው መጠየቅ እንፈልገው። ሁለተኛ ጥያቄ የትኛው የሞራል ልዕልናህ ነው ይሄን ጥያቄ የሚያስጠይቅህ? የሞራል ደረጃ በዚህ ደረጃ ሊነገር የሚችል ነው ወይ አቶ ጀዋር? ከምር እንነጋገር ከተባለ የኔ ምላሽ የሞራል ልዕልና አለህ ብዬ አላምንም። ትናንትናም ለመግለጽ የፈለግኩት እሱን ነው። ርዕሴንም ምንድን ነበር ያደረኩት? አንዱ ሳብ ርዕሴ በሰፈሩት ቁና መሰፈር አይቀርም። አንድ ዘፈን ደግሞ የጥበብ ወርቅዬ ነው፣ የእጄን ያገኘሁት ይበለኝ፣ የእጄን ያገኘሁት። Even አንተ እንኳን ሳታስበው ማለት አንተ ለቀክ የሚለውን እንኳን እንተወውና ብልጽግና እንደ ትግል መሳሪያ ወስዶ scan አድርጎ ቢለቅብህ ለአንተ የሞራል ልዕልና የለህም። Because አድርገዋላ፣ ከዚህ በፊት አንተ አድርገዋል። So ትላንትና የስርዓቱን የምታገልበት መንገድ አንዱ ይሄ ነው ብለህ አስቀምጠህ የሰላማዊ ትግል አቅጣጫ ይሄ ነው ብለህ ስትል ብለህ ስታበቃ ከአንተም ደግሞ ወርሰው የአማራ ታጋዮች ወይም ደግሞ የፋኖ ታጋዮች የሳይበር ኃይሎች ኡጋንዳ ምናምን የተቀመጡት ወስደው ያንተን best practice አድርገው ማታገያ ነው ብሎ የዳንኤል ክብረትን ኮፒ ሲያወጡ አንዱ የትግል አቅጣጫ ነው ማለት ነው። ልክ ነው፣ ልክ አይደለም የገምገምኩ ካለሁት። So አንተ በተሄደበት መንገድ በሰፈርከው ቁና ነው የተሰፈርከው። አንተም scan አድርገህ ታወጣ ነበር፣ አወጡብህ። ኮፒ አድርገህ ታወጣ ነበር፣ አወጡብህ። እንደ ትግል መሳሪያ ትወስድብህ ነበር። እንግዲህ ወስደውት ሊሆን ይችላል፣ አላቅም። እንደ ትግል መሳሪያ ወስደውት ሊሆን ይችላል። ምንም አይነት የሞራል authority አለ ብዬ አላምንም ጀዋር። የሞራል ልዕልና አለ ብዬ አላምንም። አንተ ያስተማርከውን ትምህርት ልጆች ተማሩት፣ ከአንተ ውጭ ያሉትም ተማሩት። እኔ አንድ የጀዋር ተከታይ ለእናንተ እኔ ትላንትና ከመናገሬ በፊት፣ እኔ ትላንትና ከማውጣቴ በፊት ኧረ ጀዋር ይሄን አይልም ብላችሁ ይወጣችሁ አላችሁ። እኔ የመጽሐፍ እምብርት ስለተማርኩ እምብርት እንዴት እንደሚወጣ፣ core point ኦች እንዴት እንደሚወጣ ተምሬያለሁ። Academic እንትኔ እሱ ነው። Leadership ስማር አንዱ እሱ ነው። የግዴታ በአንድ ኮርስ አራት መጽሐፍ ይሰጠናል። የአራት መጽሐፍ core point በአንድ ገጽ በአንድ ገጽ መጻፍ አለብን። Practice አድርጌዋለሁ throughout my life። ስለዚህ እኔ የመጽሐፉ core ምንድን ነው ብዬ በኋላ መጨረሻ አጠቃልልላችኋለሁ። የዚህ መጽሐፍ core point ኦች ምንድን ነው ብዬ ስላወጣው ነው።
እስቲ አንድ ሰው እኔ ከመናገሬ በፊት የጀዋር መጽሐፍን ይዞ ኮፒውን ይዞ ይሄን አላለም ያለ ያ ሁሉ ሰው መጽሐፍ የተቀበለ ምን ያለ ገዛ ምን ያለ አንብቤው review ሰራ ያለ ያወጣዋል አለ? ትነግሩኛላችሁ? እንዴት አንድ ሰው ኧረ መጽሐፉ እንዲህ አይልም ብሎ ይወጣል ከኔ በፊት? You see, ይሄ ነው ችግራችሁ። ስለዚህ እኔ አንተ ወንድሜ ጀዋር የሞራል ልዕልና አለህ ብዬ አላምንም። የማላምንበትን ምክንያት አስረዳውኝ። ትላንትና የትግል አቅጣጫዬ ይሄ ነው ብለህ አስቀምጠህ ከሄድክ ያንተን ትግል አቅጣጫም ውርስ አድርገው የአማራ ታጣቂ ኃይሎች የሚደግፉትም the same thing አድርገው ሲያበቁ ያንተ ተጻራሪ ኃይል ብልጽግና አድርጎታል አላርገውም አላቅም። ያውም ሰጥታቸው በኤምባሲ ደረጃ ሰጥታቸው አድርገው ቢወጡ surprise አልሆንም እኔ፣ because ያስተማርከው የትግል ስልት ነው። አንተ ነህ የእጅህን ያገኘኸው። ስለዚህ በዚህ ደረጃ ሊታይ የሚገባ ነው የሚመስለኝ። የቀረጽከው ስትራቴጂ ነው፣ የቀረጽከው ታክቲክ ነው፣ የቀረጽከው መንግስትን፣ ድርጅትን፣ ባለስልጣናትን፣ ባለሀብቶችን እንዴት hack እንደምታደርግ እኮ መጽሐፉን በማየት እኮ መናገር ይቻላል። እንዴ እኔ አንብቤው እንግዲህ አሁን ውሸት ነው ውሸት ነው እየተባለ ካልወጣ በስተቀር ለምሳሌ ማትሪክን እኮ ሰርቆ ማስወጣት እኮ ለኢትዮጵያ ትግል ያስተማርከው አንተ እኮ ነህ። በዛ ላይ ጸጽትህም even በመጽሐፍ ላይም አስፍረዋል ESLCE ን እንዴት እንዳወጣ። በዛ ወገን ይሄ የኦሮሞ side ምናምን appreciate ሊያደርግ ይችላል። በቃ ለኦሮሞ ነው የሚታገለው፣ ስለዚህ ማድረጉ ትክክል ነው። ያስተማርከው lesson ግን ምንድን ነው? በኦሮሞ side ሌላ treatment ያስፈልገዋል ብለህ መከራከር ነው የሚሻለው ወይንስ ጠቅላላ የኢትዮጵያ ሕዝብ ይደፍጠጥ? ህይወታቸውን ያጠፉ የሉም እንደ ማትሪኩ አደጋ ከቶ አልሰማም ይሄን? ስለዚህ ትላንትና የተከተልከው ዛሬስ አሁን ዛሬ የ ESLCE ቢሰጥ ታወጣለህ? አንተ እኮ የተከተለው መንገድ ነው ሌሎቹ እየተከተሉ ያሉት። አንደኛ እሱ ነው። ሁለተኛ የግለሰቦችን ግለሰባዊ ታሪክ እኮ ነው ሰብራችሁ ስታወጡ የነበረው፣ ሰብሮ ሲወጣ የነበረው የግለሰብ፣ ከዛም አልፎ ወደ ሌላ ወደኛ እኔ ወደ ነበርኩበት ሚዲያም ተላልፎ የመጣ። ልክ ነበርክ። ልክ ብትሆን ኖሮ ዶክተር ደብረጽዮንን ደውለህ ይቅርታ ትጠይቀው ነበር። መጽሐፍን ያስነበበ ይህንንም ደግሞ ስህተት ከሆነ ንገረን። አሁን እኔ ዶክተር ደብረጽዮንን ይቅርታ አልጠየቅኩትም መጽሐፉ ላይ ተጨምሮብኝ ነው ካልክ ንገረን። አሁን እኮ አስቸጋሪ ሆነ። ለዚህ ነው ቅድም እንዳልኳችሁ 40 ሰው መድብና 10 10 ገጽ አከፋፍላቸውና original መጽሐፉ ይሄ ነው፣ የተቀላቀለ ቀርጦ የተቀጠለው ይሄ ነው ያልኩ ለዚህ ነው እንጂ በአንተ መጽሐፍ ነው ያነበብኩት። ዶክተር ደብረጽዮንን ደውለህ personal ለሆነው ነገር ይቅርታ ጠይቃለሁ ያልከው። Okay፣ ለምንድን ነው ይሄን ያልከው? ለምን አልከው? ለምን ይቅርታ ጠይቃለሁ አልከው? Because personally እንደጎዳኸው ስለገባ ነው። እኔ የነበርኩ በሚዲያ ጭቅጭቅ ነበረ። ስም መጥራት አልፈልግም። This is ይሄ worth አያረግም። የሰዎችን personal ህይወት እንደዚህ ያደረገ ውጭ ሀገር ሄዶ እንደዚህ እንደዚህ ጎግል እያደረገ የሚፈልገው ይሄን ነው፣ ይኸው ይሄ ተገኘ። በጣም አሳፋሪ እውነት ለመናገር በተለይ ዛሬ ላይ ቁጭ ብዬ ሳስበው ዘግናኝ። ይህን የትግል ስልት አንተ አይደል እንዲያመጣው? ይሄ አይጸጽትህም? ያንን ያደረገ ጭንቅላት ይሄን ነገር ያስተማረ አካል ዛሬ በዚህ መልኩ መጥቶ መንግስትም ጃዋር ባስተማረን መሰረት ይሄን አድርገናል ብትል ምንድን ነው የሚሆነው?
ለምን ጀዋርን ዶክተር ደብረጽዮን ለምን ይቅርታ ጠየቅከው? ከማይጸጽት ከሆነ እዛው ላይ እኮ የምትናገረው ነገር አለ። እንደ ሰዎች መጽሐፉን አንብቡ እንግዲህ። ከዶክተር ደብረጽዮን crack እንትን ከተሰብሮ ከወጣ በኋላ ይላል ሁለት ነገሮች ይላል። አንደኛ የግሉ ጉዳይ፣ ሁለተኛ የአባይ ጉዳይ ይላል አቶ ጀዋር። የአባይ ጉዳይን serious የሆነ national threat ስለነበረው ከኔ ውጪ ለሌላ ሰው እንዳይደርስ አደረግኩኝ ይላል አቶ ጀዋር። Because የአባይ ጉዳይ ግብፅም አሰፍስፋ የምትጠብቀው ስለሆነ release ብናደርገው ሀገራችንን አደጋ ላይ የምንጥላል ብዬ ስላሰብኩ የአባይን ጉዳይ እኔ እስከ መጨረሻው ይዤው ቆየሁ። ዶክተር ደብረጽዮንን ስንሰብር ኮምፒውተሩንም የእሱንም ኢሜይልም ስንሰብር አንዱ ያገኘነው መረጃ ከአባይ ግድብ ጋር የተያያዘ ነው። እሱን ግን ለህብረተሰቡ እሰየው፣ ጥሩ አረክ፣ at face value ልቀበል። እሱ በጣም ጥሩ ነው ያረከው አቶ ጀዋር። ሞራል እዚህ ጋር መጣ። አየህ፣ የሞራል ልዕልና እዚህ ጋር መጣ። ልክ ነህ። የአባይ ግድብን ለጊዜያዊ ትግል ብለህ release ብታደርገው ኢትዮጵያ ነው የምትጎዳው እንደ ሀገር። ስለ እንደ ኢትዮጵያ ስላሰብክ thank you አቶ ጀዋር። ምን ነው ታዲያ ECLC እንደ ኢትዮጵያ አላሰብከውም? ምን ነው ለምን ደውለህ ደብረ ጽዮንን ይቅርታ ጠየቅከው? If that is so ጠቅላላ የኢትዮጵያን ወጣት ይቅርታ መጠየቅ አልነበረብህም? በዛ ምክንያት ህሊናቸውን ላጡ፣ life ኣቸው ለተበላሸ ይቅርታ መጠየቅ አልነበረብህም? ይሄ ብቻ አይደለም። It's not only የትምህርት ሚኒስቴር፣ it's not only CLC፣ ደብረ ጽዮን ብቻ አይደለም። ዛሬስ ምንድን ነው ሰሙ ያደረግከው? ሁለት ምሳሌ ልስጣችሁ። አንዳንዴ clear መሆን ስላለበት ማለት ነው። ሁለት ምሳሌ እሰጣችኋለሁ። አንደኛው አሁንም የተጨመረ ነው ካልክ እርግጠኛ አይደለሁም። እንግዲህ የተጨመረ የተጨመረ እየተባለ ሁሉ ነገር የተጨመረ እንዳይሆን ነው የምፈራው። ከአርቲስት ሃጫሉ ጋር እየተነጋገርክ ያለው chapter አለ። I think ተነቧል መሰለኝ። ብዙዎቹ እንግዲህ አንብበዋል። በ soft copy ወስዶ አንብበውታል። በነገራችን ላይ ንባብም ሰምታችኋል። የ1 ሰዓት ንባብ፣ የ48 ሰዓት ንባብ ምናምን ሁሉ አይቻለሁ። የአርቲስት ሃጫሉ ጋር ያደረግከው conversation አለ። እዛ conversation ላይ እሱ ይጨቃጨቅሃል። አብይን እንደግፍ፣ ኦሮሞ እስከሆነ ድረስ ማንም ይሁን ማን መደገፍ አለበት ምናምን ብሎ ይከራከራል። አንተ ደግሞ no no no፣ ኦሮሞ ስለሆነ ብቻ አልደግፍም አልከው። በልዩነታችሁ ኖራችሁ ጥሩ ነው፣ ጥሩ point ነው እሱ። ከዛ ቀጥሎ ግን ለሃጫሉ የነገርከው ነገር አለ። ምንድን ነው ያልከው? አንዲት ጋዜጠኛ ደወለችልኝ። አንዲት ጋዜጠኛ ከደወለችልኝ በኋላ ስለ አንተ፣ ስለ ሃጫሉና ስለ አትሌት ፈይሳ ነገረችኝ ትለዋለህ። ጠየቀችኝ። Actually ነገረችኝም ጠየቀችኝም። ምን ብላ ጠየቀችህ ወይም ምን አለችህ? እነ ሃጫሉና እነ አትሌት ፈይሳ መሬት እየዘረፉ ነው፣ 5,000 ካሬ ዘርፈዋል ብላ አለችኝ። ይሄ ከኦሮሞ ምናምን ከምናምን ጋር ተያይዞ ማለት ነው። እንዲህ ይሄን ያልከው 5,000 ካሬ አርቲስት ሃጫሉና አትሌት ፈይሳ ሌሊሳ ዘርፈዋል፣ ወስደዋል አለችኝ ትላለህ። ከዛ በኋላ ያለውን ቃል በቃል አንብበው፣ ከተሳሳተ ለህዝቡ ውጣና አሁንም የተሳሳተ ነው ብሎ አውጣ። ምንድን ነው ያልከው? ያንተን ነው የማነበው። ከዛ በኋላ ገጽ 352። ሲጀመር ለሴትዮዋ የመለስክላት፣ ለጋዜጠኛው የመለስክላት መልስ ማለት ነው። ሲጀመር ሃጫሉና ፈይሳ የፊንፊኔን መሬት ዘረፉ አይባልም። ከአባታቸው የተዘረፈውን ንብረት አስመለሱ ነው የሚባለው። ከአባታቸው የተዘረፈውን ንብረት አስመለሱ ነው እንጂ ሀጫሉ የአያቱን የቱፋ ሙናን መሬት ከወሰደ ዘረፈ ሳይሆን የተዘረፈውን ርስቱን አስመለሰ ነው መባል ያለበት። ጥፋታቸው የማና የማ የሀጫሉና የአትሌት ፈይሳ ጥፋታቸው ትቀጥላለህ። 5,000 ካሬ ብቻ መውሰዳቸው ነው። የሚገባቸው 5,000 ሄክታር ነው። አንድም ቃል ሳትቆርጪ በሚዲያው ላይ አውጪው። Okay፣ አንድም ቃል ሳትቆርጪ በሚዲያው ላይ አውጪው። አሁንም ብልጽግና አሳስቶብህ ከሆነ ውጣና አመሰግናለሁ ኤርሚያስ ብለህ ብልጽግና አሳስቶብኛል በል። This is የጻፍከው ይሄንን ነው። ሁለቱ ነፍሱን ይማረውና አርቲስት ሃጫሉ፣ አትሌት ፈይሳ 5,000 ካሬ ዘረፉ ብላ ያንተ መልስ ዘረፉ አይደለም የሚባለው፣ የአባት የአያቶቻቸውን መሬት ወሰዱ ነው የሚባለው፣ መሬቱን አስመለሱ ነው የሚባለው። እንደውም ጥፋታቸው 5,000 ካሬ መውሰዳቸው ሳይሆን የሚገባቸው 5,000 ሄክታር ነበረ። ምን ማለት ነው ይሄ? ምን ማለት ነው? እዚህ የህግ የበላይነት ነው ጭንቅላት ውስጥ ያለው። ደግሞ በዛ ላይ አንድም ቃል ሳትቆርጪ በሚዲያው ላይ አውጪው ብለሃታል። አንድም ቃል ሳትቆርጪ ምን ማለት ነው? ይሄ አባባል የህግ የበላይነት ነው የሚያሳየው? ስለ ህግ መቆርቆርህን ነው የሚያሳየው? ይሄ አንደኛው ነገር ነው። ሁለተኛ የኮዬ ፈጬን እናንሳ። ሁለተኛ በመጽሐፍ ላይ አላየሁትም። በዚህ አጋጣሚ ያየ ሰው ካለ ይጠቁመኝ። PP አውጥቶት ከሆነ አላውቅም፣ ጠቁመኝ። ኮዬ ፈጬ ኮንዶሚኒየም ምንድን ነው ያደረግከው? ምንድን ነው ያደረግከው? ኮዬ ፈጬ በህጋዊ መንገድ ነው የሄድከው ወይስ በህግም በግድም ብለህ ሂዱና ውረሩ ነው ያልከው? እሱ ነው ትክክል? እያንዳንዱ ነገር ሲዘረዘር ህገወጥነት እንዴት እንደሚመጣ አዲስ አበባ ላይ ያለ የኮዬ ፈጬ ኮንዶሚኒየም ምንድን ነው የተሰራው? እኔ short memory አይደለሁም። እኔ ጊዜያዊ ሁኔታ ውስጥም አልገባም። አሁን አለ ሊያጫፍር የፈለገ ጀዋር መጥቶልናል እከሌን ስለወቀሰልን እንደምንም ብለን የሚል አካል እንዳለ እዛ ውስጥ የለውም። እኔ በግልጽ ልንገራችሁ የ part of it ም አልሆንም፣ ግልገል ፍየልም አይደለሁም። የሆነ ነገ ከነገ ወዲያ ጀዋር ጠቅላይ ሚኒስትር ይሆናል ወይ ምናምን ብዬ ከኋላ ከኋላ የምከተለውም ሰው አይደለሁም። ማንንም አልከተልም። ግን ይሄ አይነት አስተሳሰብ short memory ስለሌለኝ logic ኦቹን ነው እያመጣው እያስቀመጥኩ ያለሁት። So ኮዬ ፈጬ ልክ ነው ልክ ነው ነው እያላችሁ ያሉት ይሄ ነው። ኢትዮ ፍቅር ጀዋር ቢገባ መጽሐፉ ላይ የተሳሳተ ነገር እንዳለ ያወቀው ራሱ በአጭር ጊዜ ውስጥ አንብበህ በሱ መጽሐፍ ዙሪያ በሰራው ፕሮግራም ነው። ቢገባው አንተን ከመፈረጅ ይልቅ እንደውም አንተ በአጭር ጊዜ ውስጥ ገና ብዙዎች አንብበው ከመሳሳታቸው በፊት አንተ ስህተቶች እንዳሉት እንዳሳየው ይገባው ነበር። Thank you ኢትዮ ፍቅር Entertainment። ማጠቃለያ ነጥብ ነው አሁን ያመጣው ወይ ያመጣሽው። እኔ PDF ኡ እንደደረሰኝ በአንደኛው ላይ 16 ሰዓት አነበብኩኝ። 16 ሰዓት በሚቀጥለው ቀን ጠዋት ተነስቼ አሁንም 16 ሰዓት አነበብኩ። ስራዬ ብዬ ስለማስብ eager ም ስለሆንኩ ለማወቅ ቅድም እንዳልኳችሁ ደግሞ የጀዋር ሰዎች PDF የተለቀቀው ራሱ ጀዋር ነው ብለው እኔ ጋር የሚመጡ ማምናቸው፣ አንዳንዶቹ ማምናቸው የነበሩ ናቸው። ኤርሚያስ አትጨነቅ፣ ራሱ ጀዋር እኮ ነው የለቀቀው የኢትዮጵያ ሕዝብ እንዲያነበው ስለፈለገ። That's what they say። ዛሬ ተገልብጠው ሌላ ነገር ቢያወሩም ጀዋር ነው የለቀቀው ያሉ ሰዎች ናቸው። Okay፣ ጀዋር ከለቀቀ ታዲያ ምንድን ነው ዛሬ የምትገለበጡት? ሁለተኛ ዛሬ ነው ያወቀው። በመጽሐፉ ላይ የተሳሳተ ነገር ያወቀው በአጭር ጊዜ ውስጥ አንብበህ በሱ መጽሐፍ ዙሪያ በሰራው ፕሮግራም ነው። Period። ድክመትህን ከጊዜ ጋር አታያይዝ። እኔን ከመፈረጅ ይልቅ አሁን ማድረግ ያለብህ ምንድን ነው? የመጣው እንትን መጥቶብሃል፣ damage። Damage ኡን minimize የሚያደርገው ምንድን ነው? እሱንም ነው መፍትሄ ሀሳብ እየሰጠው ያለሁት። አለዛ ግን ከዚህ በኋላ አሳሳቱብኝ አሳሳቱብኝ እያልክ ብትወጣ አቶ ጀዋርም በዛ ዙሪያ ያላችሁም ሰዎች ውሸታሞች ናቸው፣ ውሸታሞች። So አሁን emergency meeting አድርገህ 40 ሰው መድበህ፣ 20ም ሰው መድበህ፣ that's fine፣ 20 20 ገጽ ተከፋፍለው ብልጽግና በተነብኝ ያልከውን soft copy እዚህ ጋር አድርገው 20 ገጽ፣ ያንተን ደግሞ hard copy እዚህ ጋር አድርገው የቃላት እንኳን ለውጥ ካለ ይዘውልህ summarized አድርገው 20 ሰው ይላክልህ። በቃ አንዱ የትግል መሳሪያ እኮ እሱ ነው። የሁላችሁ አያችሁ አይደል? እኔ original የጻፍኩትን በዚህ መልኩ ነው። አንዳንድ ሰዎች ኦሮምኛና አማርኛው ይለያያል ሲሉ ሰማለሁ። ግድ የለም፣ አማርኛው original ቅድም ያሰማችሁ ሰውዬ አማርኛ ነው የጻፈው ምናምን ሲል ነበር። አማርኛና ኦሮምኛው version ኑም ይለያያል፣ concept ኡም ይለያያል ሲሉ ነበር። እኔ እዛ ውስጥ detail መግባት አልፈልግም። ኦሮምኛና አማርኛ የምታነቡ ሰዎች እሱን difference ፕሮግራም ስሩበት። የጀዋር የኦሮምኛ መጽሐፍና የአማርኛ መጽሐፉ አንድ ነው ወይ የሚለው ላይ ኦሮምኛም አማርኛም ለምትችሉ ሰዎች ትቼላችኋለሁ። እሱ ህሊና ካላችሁ፣ እደግመዋለሁ፣ ህሊና ካላችሁ። ግን ነጥቡ ምንድን ነው? እኔ ካነሳሁት በኋላ ነው አሁንም thank you ብሎ የጻፈው። ስለዚህ it's very simple፣ በጣም ቀላል፣ ምንም ርቀት የማያስኬድ፣ 20 ሰው ጠርተህ 20 20 ገጽ evaluate አድርጉ፣ አመሳስሉት፣ አመሳክሩት ብለህ ልዩነት ያለውን ነጥብ ይዘኸው ውጣ። Okay፣ ይሄ ነው የሚሆነው ማለት ነው። ይሄ ትልቅ point ይሆናል ማለት ነው። So አሁን እየተፈለገ ያለው የተሄደበትን መጽሐፍ ምናምን የተሳሳተው ምናምን አይደለም። አሁን የተፈለገው ኤርሚያስ PP ነው የሚለው ነው የተፈለገው። Then justification ኑ ይሄ ነው። ኤርሚያስ PP ነው የሚለው ነው። እኔ PP ብሆን በአደባባይ ወጥቼ by the way PP ነኝ እላችኋለሁ። አትጨነቁ። በዚህ አጋጣሚ the moment የ PP ፕሮግራም አምኜበት የድርጅት commitment መውሰድ እፈልጋለሁ ብዬ፣ because እኔ ድርጅትን በ commitment ነው ማምነው፣ ራስን መስጠት ነው ማምነው። ራስን መስጠት ነው ድርጅት ውስጥ መግባት። አምኜበት ሲሆን ፖሊሲዎቹንም ሳምንባቸው ያኔ የእናንተን ፍቃድ አልጠይቅም። የእናንተን ፍቃድ ምን አገባችሁ ስለ እኔና ነው ፍቃድ የምጠይቃችሁ? Who are you? እናንተን ፍቃድ ለመጠየቅ ማነኝና ነው የምትለው? ስለዚህ አዋጅ አውጃለሁ፣ PP ነኝ ብዬ አውጃለሁ። ግን ለራሴ የነገርኩት ነገር አለ። እኔ ጡረታ ከወጣው 12 ዓመት ሆኖኛል የፖለቲካ ፓርቲ፣ because የፖለቲካ ፓርቲ ለእኔ አቶ ጀዋርን ፓርቲ ሲገባ ስልጣን ፈልጎ ነው ብዬ ነው ማምነው። So እኔ የፖለቲካ ፓርቲ የሚገባ ከሆነ ስልጣን ፈልጌ ነው የምገባው። ለጽድቅ አይደለም የፖለቲካ ፓርቲ የምትገባው፣ ለስልጣን ነው የምትገባው። So the moment አቶ ጀዋር ከአክቲቪስትነት ወደ ፖለቲካ ፓርቲነት ሲገባ የስልጣን ጥያቄ ስላለው ነው። By the way ፖለቲካ የማታውቁ ሰዎች የፖለቲካው ይቅርባችሁ። So እኔ አዎ ስልጣን እፈልጋለሁ ብዬ ሳስብ ከጡረታዬ ከእንደገና ከጡረታ ወጥቼ የምገባ ከሆነ በግልጽ መጥቼ PP ነኝ ነው የምላችሁ። እኔ ኢህአዴግ ነኝ ብዬም ለመናገር ያልፈራው ሰው ነኝ። በአደባባይ ወጥቼ በኢህአዴግ ነበርኩ ብዬ የተናገርኩ ሰው ነኝ። በዚህ worry አትሁኑ፣ አትጨነቁ። በዚህ አትጨነቁ። PP እኮ 10 ሚሊዮን ነው፣ 13 ሚሊዮን አባል አለው።
So እኔ የምሆነው 13 ሚሊዮን ነጥብ 1 ነው የምሆነው እኮ በሆን እንኳን ከ13 ሚሊዮን ቀጥሎ አንድ ቁጥር ነው የሚሆነው። ወይ 15 ደረስኩ ነው ያለው፣ 15 ሚሊዮን 1 ነው እኮ የምሆነው። So why you worry about የኔ PP መሆን? ምን አስጨነቃችሁ የኔ PP መሆን? And እናንተንም አልጠይቃችሁም። ምንም authority የላችሁም በእኔ ላይ፣ በማንም ላይ authority የላችሁም። ስለዚህ ይሄ ነገር እንድትጨነቁ አልፈልግም። ቀን ከሌሊት አትልፉ። Conceptually ያለውን ነገር ውሰዱ። ይሄ ሚዲያ መረጃ ከ PP መጠየቅ ካለበት ይጠይቃል። በነገራችን ላይ ጠይቀናል፣ እንጠይቃለን። ነገም ከነገ ወዲያም ከኦፌኮ የሚሰጠን ከሆነ እንጠይቃለን። ህወሓት የሚሰጠን ከሆነ እንጠይቃለን። State Department የሚሰጠን ከሆነ እንጠይቃለን። ስለዚህ በዚህ ደረጃ ጭንቀት ውስጥ አትግቡ፣ አንተን አትበሉ። So በዋናነት እኔ እያነሳ ያለሁት አንድም ቅድም እንዳነሳሁት don't worry፣ የዛሬው በግልጽ ነው እየተናገርኩ ያለሁት፣ ከ group mentality እንድትወጡ ነው የለቀኩትም ብያቸዋለሁ። የምታዩት የ group mentality እንዲጠፋ ነው፣ እንድታዩት ነው የለቀኩት። ምን ያህል የአስተሳሰብ ለውጥ መጥቷል አልመጣም የሚለውን ነገር ማሰብ ስለሚያስፈልግ ነው። ምንም የአስተሳሰብ ለውጥ ገና ነው። ስለዚህ ይሄ የጅራሬ mentality አልለቀቀም ገና። እሱ በደንብ እንድታዩት እፈልጋለሁ። So እንደ ማጠቃለያ አቶ ጀዋር አሁንም እኔ ምክር ሀሳብ ማቀርብልህ፣ በደንብ ማቀርብልህ፣ ብዙ አንጃ ግራንጃ ውስጥ አትግባ። በእርግጥም PP ከሆነ ይሄን ያደረገብህ እና እያንዳንዱን document ን distort ካደረገብህ በጣም ቀላሉ የቤት ስራ አንተ ጊዜ ከሌለህ አትልፋ፣ ጊዜ የለህም፣ እየተጓጓዝክ ነው። 20 ሰው መድብና መድበህ በዚህ ገጽ ይሄ ገጽ፣ በዚህ ገጽ ይሄ ገጽ፣ ይህንን እኔ ብዬ ነበር፣ መንግስት ግን ይሄን ጨመረበት፣ ይሄን ያላልኩትን defamation ጨመረ፣ misinformation ጨመረ ብለህ አውጣ። ኤርሚያስ የሰጠህን ብቻ ይዘህ አትምጣ፣ አትምጣ። ኤርሚያስ የሰጠህን ብቻ። ስለዚህ በዚህ ደረጃ አንዱ መናገር ነው የምፈልገው። የፍረጃ ፖለቲካ የታወቀ ነው። የብሔር ፖለቲካ የፍረጃ ፖለቲካ ነው። በነገራችን ላይ ኢትዮ ፍቅር Entertainment እንዳልሽው እዚህ ላይ ወይም እንዳልከው የሀገራችን ፖለቲካ አደገኛው ነገር ፍረጃ ነው። የብሔር ፖለቲካ አደገኛ ድንቁርና የተጠናወተውና ማመዛዘን የማይችል ዝም ብሎ የሚፈርጅ መንጋዎች ነው አፍርቷል። አሁን ማት መንጋዎች አሉ። የብሔሩ መንጋዎች ብቻ አይደለም፣ ሌላ መንጋዎችም አሉ። ኢትዮ ፍቅር ያ መንጋ ነው አሁን አንድ ላይ mob እየሆነ እንዲያዩም የፈለግኩት ለዛ ነው። እንዲያውም የፈለግኩት ለጀዋር የምትቆረቆሩ ቢሆን ኖሮ እኮ ማድረግ ያለባችሁ ልንገራችሁ፣ በቃ በጣም እንደዚህ መሪያችን ነው ምናችን ምና የምትሉ ከሆነ ምን ያለበት ምን አይፈራም፣ ምን ያለበት ዝላይ አይወድም እንደሚባለው ሆናችሁ እንጂ ከዝላዩን ትታችሁ document ኡንና ሰውን ፍረጃ ውስጥ PP ምናምን ከምትሉ ቁጭ ብላችሁ ለወንድማችን ጀዋርማ እንቆረቆራለን ብላችሁ ይሄ ብልጽግና ያወጣው ነው የጀዋር ደግሞ ይሄ ነው ብላችሁ ትሰሩለት ነበር። እስቲ አንድ ሰው ይሰራል? አንድ ሰው የ single ሰው ያምጣና ያሳየኝና ጥሩ ሰራችሁላችኋል። እኔ ካወጣሁት ውጪ ማለት ነው። ስለዚህ በዛ ደረጃ ነው ኢትዮ ፍቅር ላነሳ እንፈልገው። ከዛ በተረፈ የዚህ መጽሐፍ ማጠንጠኛው እሱም ብቻ ላንጠቃል is not የጀዋር ስልጣን መፈለግ አለመፈለግ ወይም ደግሞ እዛ ላይ እንደቀረበው አብይን ስልጣን ጠየቀው አልጠየቀው ብቻ አይደለም። ማጠንጠኛው core point ኦቹ መርሳት የለባቸው። እኔ አንዱን core point እነግራቸዋለሁ። አንዱን core point ብቻ እነግራቸዋለሁ። የዚህ መጽሐፍ ማጠንጠኛ የምታገኙት ማጠቃለያው የመጽሐፉ ማጠቃለያ ላይ ነው የምታገኙት። እንደ መውጫ የተጻፈው ላይ ነው የምታገኙት። ጦርነት አለ። ያ ጦርነት በዋናነት በኦሮሞ ፖለቲካ ውስጥ ያለ ጦርነት ነው። በደንብ አስምሩልኝ። በኦሮሞ ፖለቲካ ውስጥ ያለ ጦርነት ነው። ጦርም ያማዝዛል፣ እውነተኛውን ጥይት የሀሳብ ጦርነትም አለ። Core point ኡን ነው እየነገርኳቸው ያለሁት። እኔ ራሴን አላማም በ core point በማውጣት ስራዬም ስለነበረ። So ትልቁ የመጽሐፉ ማጠንጠኛ በኦሮሞ ፖለቲካ ውስጥ ያለ የተገለጸም ያልተገለጸም ጦርነት አለ። ያ የተገለጸም ያልተገለጸም ጦርነት በዋናነት አንደኛው ኃይል የኦሮሞ ብሔርተኝነትን ማዕከል አድርገን even አምባገነንነት እንኳን ቢመጣ የኦሮሞ አምባገነንነትን ማዕከል ያደረገ መንግስት እንመስርት የሚለው ቡድን ነው። አንደኛው ቡድን አምባገነን ምናምን አይልም። ዴሞክራቲክ ምናምን ምናምን ሊል ይችላል። እንደ TPLF መሆን ስለማይችል minority ነው TPLF፣ እኛ majority ነኝ የሚል እሳቤ ስላለው የኦሮሞ ፖለቲካ ውስጥ። So አንደኛው ቡድን የነጀዋር ቡድን የኦሮሞ ፖለቲካ ተሰብስቦ በጋራ ነው መንቀሳቀስ ያለበት። ኦነግም ኦፌኮም የኦሮሞ ብልጽግናም ወይም ኦህዴድም እንሰብሰብና አገሪቱንም በበላይነት እንምራት፣ ክልላችንም በበላይነት እንምራ። ይሄ የነ አቶ ጀዋር እሳቤ ነው። ልድገምላችሁ። Regardless of our political attitude, regardless of our objective, our goal፣ ግባችን ምንም ይሁን ምን፣ መዳረሻችን ምንም ይሁን ምን፣ ፕሮግራማችን ምንም ይሁን ምን፣ ርዕዮተ ዓለማችን ምንም ይሁን ምን፣ እኛ የኦሮሞ ድርጅቶች እንሰብሰብና ተከፋፍለን በ election ሳይሆን በ selection፣ election ኑን ዝም ብለን camouflage የሆነ election፣ በ selection በ percentage ለፌዴራል መንግስቱ ኦነግ ይሄን ያህል፣ ኦህዴድ ይሄን ያህል፣ ኦፌኮ ይሄን ያህል፣ የከማል ገልቹ ፓርቲ ይሄን ያህል እንበልና ፌዴራል መንግስቱ 180 ወንበሩን እንከፋፈል፣ አብላጫውን እከሌ ያዝ፣ ጠቅላይ ሚኒስትሩ አብይ ያለበት ይያዝ። ግን የኢትዮጵያን ፖለቲካ including ጠቅላይ ሚኒስትሩን የምንመድበው እኛ የኦሮሞ ፖለቲከኞች ነን። ኦነግ፣ ኦፌኮ፣ የጀነራል ከማል ገልቹ፣ ኦህዴድ ወይም ኦዴፓ አንድ ላይ ተሰብስበን percentage አውጥተን፣ ስለዚህ ጫካ ያለውም ይግባ፣ ሌላም ቦታ ያለው ይግባ፣ እኛ ኦሮሞዎች እንሰብሰብ። ከሰብስበን ፕሮግራማችንን ቢለያይ፣ ideology ያችንን ቢለያይ፣ መዳረሻችንን ቢለያይ፣ ግባችንን ቢለያይ እንሰብሰብና አንድ የሆነ council እናቋቁምና ኢትዮጵያንም እንምራ፣ ክልሉንም እንምራ። ይቺን ያልገባው መጽሐፉ አልገባውም። የመጽሐፉ core point ይሄ ስለሆነ ነው። በነገራችን ላይ አሁን እንዲህ የተደናገጡት እዛ ውስጥ እዛው council ኡ አደገኛው council ጋር ሁለት እዛው internally ደግሞ ያለው ነገር ምንድን ነው?
Okay፣ እኛ ኦሮሞ ብዙ ነን፣ ሌሎቹን junior partner እናደርጋቸዋለን። ጠቅላይ ሚኒስትር መመደብ የኛ ስራ ነው። አብይ ስላለ አብይም እንዳያኮርፍ። ስለዚህ ኦዴፓ ወይም ኦህዴድ ፌዴራል መንግስቱ ላይ ይቆጣጠር፣ አብላጫ ድምፅ ይውሰድ። በ selection፣ election ነው ግን selection ነው። ኦህዴድ ይውሰድ፣ እዛ ለኦህዴድም ድምፅ እንሰጣለን። Okay። ስለዚህ ጠቅላይ ሚኒስትርነትን አብይ አህመድ አያጣም፣ ፌዴራል መንግስቱን በበላይነት አያጣም። Listen፣ ከዛስ ሁለተኛው ኦሮሚያ ላይ ግን፣ ኦሮሚያ ላይ because ኦህዴድ ወይም ኦዴፓ ፌዴራሉ ላይ ስለያዘ ኦሮሚያ ላይ ኦነግና ኦፌኮ የበላይነት የያዙበት መንግስት ይሁን። እየገባችሁ ነው? እያወራ ያለሁት ነገር እየተረዳችሁ ነው? ስለዚህ ኦሮሚያ ክልል ላይ ይሄ ውሸት ነው ካለ ያውጣውን፣ አሁንም ያውጣው። ስለ council ኡ የተጻፈው ውሸት ነው ካለ please። ስለዚህ percentage አውጥተን ኦሮሚያ ክልል ላይ ኦህዴድ minority የሚሆንበት፣ ኦሮሚያ ክልል ላይ ኦነግና ኦፌኮ ግን majority የሚሆንበት፣ so የኦሮሚያ ክልል መንግስት በኦነግና ኦፌኮ የሚመራበት ይሆናል። ይሄ አማራ ብልጽግና የለበትም፣ አዴፓ የለበትም፣ አያገባውም። ሶማሌ የለበትም፣ ሶዴፓ የለበትም፣ አያገባውም። TPLF የለበትም፣ አያገባውም። You see፣ ይሄንን መፍጠር አለብን። Council ኡ ይሄ ነው። Okay፣ ይሄ አንደኛው ቡድን ነው ማለት ነው። ሁለተኛው ቡድን እንዲህ አይነት calculation ኦችን አልቀበልም፣ እንደዚህ አይነት election ን በ selection የሚሆን ነገር አልቀበልም፣ 40 40 20፣ 40 30 10 ምናምን የሚል ሂሳብ አልቀበልም። ፈርመው ሊያስገቡ ነበር። By the way፣ እዛ ላይ የተጻፈው እንግዲህ ምርጫ ቦርድ ፈርመን ልናስገባ ያልን ዕለት አጫሉ ተገደለ ይላል። በነገራችን ላይ አጫሉ የተገደለው ይሄ document ለምርጫ ቦርድ ሊገባ ሲል ነው። ታውቃላችሁ። እንግዲህ I don't know፣ አሁንም ቢሆን ተሳሳተ ካለ ያውጣ። ይሄ አሁን ያልኳችሁ ቀመር ተፈርሞ ሊገባ ያለ ዕለት አጫሉ ተገደለ ይላል። በነገር አዝናለሁ ባጫሉ በዚህ አጋጣሚ፣ ነፍሱን ይማረው በጣም። ስለዚህ የኦሮሞ ፖለቲከኞች፣ ህዝብ አላልኩም እንዳትሳሳቱ፣ የኦሮሞ ፖለቲካ ፓርቲዎች ነው ያልኩት። የኦሮሞ ፖለቲካ ፓርቲዎች ሁሌም በዚህ ስሌት መሰረት የኢትዮጵያ ገዢ ይሆናሉ። ሁሌም ሁሌም ጠቅላይ ሚኒስትር ይሆናሉ። እውቀት፣ ችሎታ፣ ብቃት ምናምን አይደለም። ፌዴራሉ ላይ ኦህዴድ የምንበለው፣ የኦሮሞን ብልጽግና እንበለው ወይም ደግሞ ስሙን ቀይሮ ኦዴፓ የምንበለው ፌዴራል ላይ የበላይነት ይይዛል። ኦነግ ለሱ ይሰግዳል፣ ኦፌኮ ለሱ ይሰግዳል፣ የከማል ገልቹ ለሱ submit ያደርጋል ለሱ። ኦሮሚያ ላይ ሲመጡ ደግሞ ኦህዴዶች ለኦነግ submit ያደርጋሉ፣ ለኦፌኮ submit ያደርጋሉ። Okay, this is the design for the council. Then የዚህ ተቃራኒ መጣ። ማን? የዶክተር አብይ አህመድ አስተሳሰብ። ዶክተር አብይ አህመድ አይሰራም ያለ፣ አይሆንም አለ። በዚህ መልኩ አንቀጥልም አለ። አፈረሰው። አይቻልም ብሎ አፈረሰው። የመደገፍ ያለመደገፍ ጉዳይ አሁን ነግሬያችኋለሁ። That's up to you። በዚህ ጉዳይ ላይ ግን እኔ ከዶክተር አብይ ጋር ነኝ ያለሁት። በግልጽ ልንገራችሁ፣ አይሆንም፣ በዚህ መልኩ አይቀጥልም፣ እንደዚህ አይነት ስራ አንሰራም። ፈረሰ council ኡ። አሳዛኝ በሆነ በሞት ተጠናቀቀ እንጂ፣ በአጫሉ ሞት ተጠናቀቀ እንጂ ያ council ድምጥማጡ ጠፋ፣ ፈረሰ።
ታዲያ ለእኔ ትክክለኛ እርምጃ አይደለም የዶክተር አብይ መፍረሱ? ምንድን ነው ስህተቱ ነው ወይስ ሁሌም ብሔርተኞች ብቻ ብለው በ group መጥተው እነሱ የሚመሩበት ኢትዮጵያ ነው እንደምንፈልገው? ይሄ ነው መሰረታዊው ልዩነት። ይሄ ነው ኢትዮጵያ ፈረሰች ብሎ አቶ ጀዋር የመጣው ይሄ council ስለፈረሰ ነው። ይሄ በብሔር ፖለቲካ ሁሌም የበላይነትን ተቆጣጥረን የኦሮሞ ፖለቲካ ፓርቲዎች ሁሌም የበላይ ሆነው regardless of their political attitude, their program, their ideology, their ምናምን objective, regardless ሁሌም ይመራሉ የሚለው council ድምጥ ማጡ ጠፋ። Then ምን አለ? ኢትዮጵያ ፈረሰች አለ። ምን አለ? ኢትዮጵያ ወደ አንድ አምባገነን ግለሰብ ልትሄድ ነው አለች። አዎ እኔም ስጋት አለኝ። የግለሰብ አምባገነንነት እንዳይመጣ ስጋት አለኝ። እሱን አልደብቅም። እኔም ምልክቶች አሉ። የግለሰብ አምባገነንነት እየመጣ ያሉ ምልክቶች አሉ። እሱ ብቻ ግን አይደለም ማየው። ሀገራዊ ብሔርተኝነትም እያየው ነው። State collapse ም እያየው ነው። ወደ ትፋት መመለስም ወደ ብሔር ፖለቲካም እያየው ነው። ስለዚህ ዛሬ የነቶ ጀዋር እንቅስቃሴ ይሄ council ይመለስ ወደ ቦታው፣ የብሔር ፖለቲካው ወደ ቦታው ይመለስ፣ ወደ ትፋት ተመለስ ብልጽግና ሆይ፣ so የብሔር ፖለቲካውን ዋነኛ ማጠንጠኛ አድርግ። ጦርነቱ ይሄ ነው። የቱ ጋ ነው የምትቆሙት? That's up to you። እኔ ግን clear ነኝ በዚህ ጉዳይ ላይ፣ በጣም በጣም ግልጽ ነኝ። ስለዚህ በጥቅሉም ብሔር ፖለቲካ ላይ ግልጽ ነኝ። በጥቅሉም የኦሮሞ ፖለቲካ በነጀዋር የተሰላው የ council ስሌት ላይ ግልጽ ነኝ። በዶክተር አብይ ጉዞም ግልጽ ነኝ። መስቀለኛ ጉዞ እንዳለ ግን አውቃለሁ። አደገኛ ጉዞ እንዳለ አውቃለሁ። መስቀለኛ መንገድ እንደሆነ። ስለዚህ ትልቁ core point ይሄ ነው። አቶ ጀዋር የዛሬ ዓመት ካነሳው ስጋት ዛሬ ላይ ከቆመው ስጋቱ ቀንሷል። የኢትዮጵያ ስጋት ከዛሬ ዓመት ከነበረው አሁን ቀንሷል። ይሄ ነው እውነቱ። ብታምኑም ባታምኑም reality ው እሱ ነው። ኢትዮጵያ ትፈርሳለች የሚለው ስጋት አለ አለ። መስቀለኛ መንገዱ ላይ አስቀምጫለሁ። እየቀነሰ ነው የሄደው። አንደኛ ታጣቂው እየገባ ነው፣ እያየነው ነው። ሁለተኛ ሌላውም ኃይል እርስ በራስ እየተባላ እያለቀ እያለቀ ነው የሄደው። ምንድን ነው እየሆነ ያለው? የኢትዮጵያ ስጋት እኮ እየቀነሰ ካለፈው ዓመት ነው የምላችሁ። የትግራይ ኃይሎች ዋነኛ ስጋት ሆኖ መጥተው ነው። እውነት አይደለም። Confederate እንሁን ምን እንሁን ትገንጠል፣ የኢትዮጵያ ዕጣ ፋንታ በኋላ እንወስ ተው እንጂ። ደብረ ሲና ሲደርሱ እኮ የኢትዮጵያ ፋንታ እንደ ጌታቸው ረዳ ኮራብ ስለ ኢትዮጵያ አይደለም እኛ የምናስበው አሁን፣ እሱ በኋላ ይመለሳል። ዛሬ ይለናል አይለንም። ዛሬ not only TPLF ብቻ ግን እያልኩ አይደለም። Overall ፌዴራል መንግስቱ የመጣበት እንደ መንግስትም የመጣበት ስጋት down ነው እያደረገ ሄደው። ይሄ እውነት ነው። በውጭም ብንኖር ዛሬ ኤርትራ ትከፍትብናለች፣ ሶማሌ ትከፍትብናለች ምናምን የሚባል አብሮ የሚያጫፍር ሰው አልነበረ እንዴ? Down አደረገ። ሶማሌ ጦርነት አለ እንዴ አሁን? ስለዚህ ከጦርነትም ከምንም አንጻር ስጋቱ እየቀነሰ ነው ሄደው። ያ ማለት የለም እያልኳቸው አይደለም። ብልጽግና እኔ የምመለከተው አደባባይ ላይ እንደቆመ አራት አቅጣጫ ነው። ሀገራዊ ብሔርተኝነት መሄድ የሚፈልግ አለ። ወደ ትፋቱ ተመልሶ ወደ ብሔር ፖለቲካ መሄድ የሚፈልግ አለ። የግለሰብ አምባገነንነት አለ። State failure አለ። ገና ነው። እኔ እነሱ እንደሚሉት አንሰራርተዋል ምናምን የምልበት stage ላይ አይደሉም። ስለዚህ ቁልፉ ነጥብ የመጽሐፉ ማጠንጠኛ በሁለት ኃይሎች መካከል ያውም በኦሮሞ ኃይሎች ያለ fight ነው። ወደ ብሔር ፖለቲካው እንመለስ፣ ideology ያችን ምናችንን regardless ትተን በጋራ ተሰብስበን ratio አውጥተን 40%፣ 20%፣ 30%፣ 10% ratio አውጥተን አገር እንምራ የሚለው ኃይል እና no በዚህ መልኩ መቀጠል የለብንም፣ ብልጽግና የሚባል ፓርቲ አቋቁመናል። በኢትዮጵያ ዕጣ ፋንታ ውስጥ እኔም ወስናለሁ፣ አብይ ነው እያልኩ ያለሁት፣ አማራውም ኃይል አማራን ወክሎ የሚመጣውም ይወስናል። So በዛ እንወስናለን። So ተሸፍነን እንደ ኦሮሞ የምናደርገው ነገር ሳይሆን እንደ ኢትዮጵያ እናደርጋለን። አልፎ ከሄደም የግለሰብ አምባገነንነት። ይሄ ነው የመጽሐፉን core፣ የጦርነቱ መሰረት ይሄ ነው። ጫካም ያለው ጦርነት፣ አሁን በነ አቶ ጀዋር የተነሳውም የሀሳብ ጦርነት። ይሄ ካልገባችሁ በእንጭፍጫፊ ጉዳይ ላይ እየመጣችሁ የምትነጋገሩ ከሆነ የትም ርቀት አትሄዱ። የትም ርቀት። ይሄን ነገር እየገባችሁ ሌላ ነገር የምታደርጉ ሰዎች that's up to you። ስለዚህ የኔ ይቅርታ የኔ ምናምን የምናምን አይደለም። That's not the point, that's not the point። እንዳትሳሳቱ በዚህ። እሱ ከሆነ መላው ፎቶኮፒ እንትኑን scan ኑን ያነበበ በሙሉ መስመር ይዞ ይቅርታ ይጠይቅ ማለት that's not the point። የ group mentality ውን ነው ያያችሁት ዛሬ። ይሄ group mentality ግን አውቆ ነው ሳያቅ ነው የሚለው ጥያቄ አሁን ተንትኜላችኋል። So የመጽሐፉ ማጠንጠኛ core elevator speech የምንለው አለ leadership ላይ። አንድ ሰው elevator ላይ ብታገኘው እና እስከ 10ኛ 15ኛ ፎቅ ቢወጣ እና እንደው ቢጠይቅህ የጀዋር መጽሐፍ central point ኡ ምንድን ነው ብሎ ቢጠይቅህ with that 10 seconds ወይ 20 seconds ልትመልስለት የምትችለው ምንድን ነው? እኔ መለስኩላቸዋል። በኦሮሞ ኃይሎች ዘንድ የርዕዮተ ዓለምም የ ideology፣ የፕሮግራም፣ የግብ፣ የመዳረሻ ልዩነት ሳይኖረን አንድ እንሁንና ኢትዮጵያን እንምራት በኦሮሞ ፓርቲዎች የበላይነት፣ ጠቅላይ ሚኒስትሩን ከኦህዴድ እናድርግ፣ የኦህዴድ የበላይነትም በፓርላማ ላይ ይታይ፣ ኦነግ ኦፌኮ በፓርላማ ስትገቡም submit አርጉ ለኦህዴድ፣ ኦሮሚያ ላይ ግን ኦፌኮና ኦነግ ክልሉን ይምሩት፣ ለነሱ ደግሞ ኦህዴድ submit ያደርግ። በዚህ ስሌት ኢትዮጵያን የምንምራ ኦሮሚያን የምንምራ፣ ጠቅላይ ሚኒስትርም ከእጃችን እንዳይወጣ። ስለዚህ ፖለቲካው በእኛ ውስጥ ነው run ማድረግ ያለበት። በእነዚህ መካከልና no ይሄ ነገር ትክክል አይደለም፣ አልቀበለውም፣ ሌላ ብልጽግና የሚባል በግለሰብ ደረጃ ያደረጀሁት ፓርቲ አለኝ፣ በዛ ፓርቲ ተመርጬ ማዕከላዊ ኮሚቴ መርጬ ምንድነው ጉባኤ እያካሄድኩ የምመራበት አካሄድ፣ በሁለቱ መካከል ያለን ጦርነት ነው የሚያሳየው። ለጊዜው ይሄ ኃይል ተሸንፏል። የአቶ ጀዋር ኃይል ተሸንፏል፣ ተሸንፏል። ተሸንፎም ከሀገር ወጥቷል፣ ተሰዷል። ያሸንፋል አያሸንፍም፣ አሁን ሌላ ኃይሎችን አደራጅቶ በጣም የሚገርመው እኮ ትላንትና ትግራዩም ምኑም ምኑም ለብቻ ይሁንና እኛ እንነጋገር የሚለው አካል ዛሬ ተመጥቶ ከትግራዩ ጋር ከአማራው ጋር እንዴት እቀናጃለሁ ብሎ ያስባል ዛሬ። Okay፣ ይሄን ነው እያሰበ ያለው። አስገራሚ እኮ ነው። So በዚህ ደረጃ ያለ central point ነው ያለው። ብዙ ሰዓት ነው የፈጀሁት። ብዙ ሀሳቦች ነው። Like አርጉ፣ subscribe አርጉ፣ share አርጉ። አስተያየቶቹን ዛሬ አንዳንዶቻቸው የጠየቃችሁት አለ። Deliberately ነው የተው ነው ምን ያህል የመንጋ mentality እንዳለ እንድታዩት ብዬ ነው፣ እንድትመለከቱት ብዬ ነው። በዛ ደረጃ እንድታዩት። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።